በያዝነው የክረምት ወቅት በጣና ሐይቅ ተፋሰስ አካባቢዎች ከፍተኛ የሆነ የዝናብ መጠን ሊያጋጥም ስለሚችል ማህበረሰቡን ከጎርፍ መጥለቅለቅና ተያያዥ አደጋዎች ለመጠበቅ የቅድመ ዝግጅት ስራዎች እየተሰሩ መሆኑ ተገልጿል። የጣና ተፋሰስ የሆኑት ርብና ጉማራ ወንዞችን ተከትለው በሚገኙ ሶስት ወረዳዎች የሚኖሩ ከ56 ሺህ በላይ የህብረተሰብ ክፍሎች ሊደርስባቸው የሚችለውን ጉዳት ከሚመለከታቸው አካላት ጋር በመተባበር ለመከላከል ዝግጅት እየተደረገ መሆኑም ተነስቷል።
በትንበያው መሰረት በሶስት ወረዳ በዋናነት በ21 ቀበሌዎች ውስጥ እስከ 56,200 ሰው ጉዳት ሊደርስበት የሚችል ትንበያ አለ። ይሄን ደግሞ በተቻለ መጠን ሊያስቀር የሚችል ዝግጁነት መዘጋጀት ያስፈልገናል በሚል ዛሬ በቀረበው ትንበያ ዞኖች፣ ወረዳዎች ባመጡት እቅድ እየተወያየን ነበር የተገናኘ ነው ማለት ነው። በዋናነት
ችግሩን በውጤታማነት ለመከላከል ሊያጋጥም የሚችለውን አደጋ በቅርበት እየተከታተለ ለሚመለከታቸው አካላት የሚያደርስ የጋራ ግብረ ኃይል ለማቋቋም እየተሰራ ነውም ተብሏል።
ከቢሮና ከዞኑ የተውጣጣ አንድ ራሱን የቻለ ግብረ ኃይልም ይቋቋማል። ዛሬ ይህ ግብረ ኃይል በየተከታተለ ችግሩ የሚደርስባቸውን አካባቢዎች ለታችኛውም ለላይኛውም አካል እያቀረበ ፈጠን ያለ ድጋፍ እንዲደረግ በማድረግ ከህይወትና ከቁስ አካል ጉዳት አካባቢው እንዲድን የማድረግ ስራ እንሰራለን።
ከሚቋቋመው ግብረ ኃይል በተጨማሪም የአደጋ ጊዜ እቅድ ማዘጋጀትና ለአደጋ ተጋላጭ የሆኑ የህብረተሰብ ክፍሎች መልእክቱ እንዲደርሳቸው ማድረግ እንደሚያስፈልግ ተነስቷል።
በጊዜ የለኝም መንፈስ በቅርብ ርቀት ክትትል ሊያደርግ የሚችል ግብረ ኃይል ማቋቋም ያስፈልጋል። ከዚህም በላይ ሁለተኛው ከዚህ የመነሻ ሁኔታ ግምገማን በመነሳት ችግሮችን በጥልቀት የመረመረ የጋራ ሊያሰራ ሊተገበር የሚችል እቅድ አቅዶ በመስራት ወደ ተግባር መግባት ያስፈልጋል። በጎርፉ ሊጥለቀለቁ ይችላሉ ብለን የለየናቸው ወረዳዎች እና ቀበሌዎች፣ የቀበሌ ማህበረሰብ ክፍሎች በዋናነት ይህንን ግንዛቤና ትኩረት ወስደው እንዲሰሩ መልእክቱ እንዲደርሳቸውና ግንዛቤ እንዲኖራቸው ማድረግ ያስፈልጋል።
ከሚመለከታቸው ሁሉም ተቋማት የሚቀርበው ድጋፍ እንደተጠበቀ ሆኖ የክልሉ ውሃና ኢነርጂ ቢሮ የውሃ ማጠራቀሚያ ታንከሮችና የውሃ ኬሚካሎች እንዲሁም የተለያዩ የንጽህና መጠበቂያ መሳሪያዎች ድጋፍ ማድረጉን የገለጸ ሲሆን ችግሩ ከመድረሱ አስቀድሞ ሌሎች ተቋማትም ርብርብ እንዲያደርጉ ተጠይቋል።
እንደ ውሃ ቢሮ እያንዳንዱ ቢሮ የራሱን ድጋፍ የሚያደርግ ቢሆንም ዛሬ እዚሁ የውሃ ማጠራቀሚያ ታንከሮችን፣ የውሃ ማከሚያ ኬሚካሎችን እንዲሁም የውሃ ማቅረቢያ ታንከሮችን ለዞኑና ለወረዳው እንሰጣለን ማለት ነው።
ግብዓቶችን ማሟላት፣ የቅድመ ዝግጅት ስራዎችን መስራት፣ በተለይ እንደ ጀልባ ከዚያም አልፎ መጠለያ፣ ድንኳን፣ ኬሚካሎች በዚህ ዓመት በተለይ በጥልቀት የወባ ወረርሽኝም ስላለ ከመጥለቅለቅ ጋር በተያያዘ ሊከሰት የሚችለውን የወባ ወረርሽኝ ሊመክት የሚችል የጤና technical ኮሚቴ የበኩሉና የራሱን እቅድ አቅዶ ጭምር እንዲንቀሳቀስ ማድረግ የበለጠ ያስፈልጋል የሚል ሀሳብ ነው የሚኖረኝ።
በእነዚህ ሶስት ወረዳዎች በየዓመቱ የሚያጋጥመውን አደጋ ለመከላከል የዘላቂ መፍትሄ ጥናት የተጠናቀቀ መሆኑም ተገልጿል።
2013 እና 14 ዘላቂ መፍትሄ ለመስጠት ተሞክሯል። ቢያንስ ችግሩን ከ65% በላይ ለመቀነስ ተሞክሯል። ይሄ ከፍተኛ ሀብትና ኢንቨስትመንት የሚፈልግ ጉዳይ ስለነበረ infrastructure ኡን በጣም ብዙ ገንዘብ የሚፈልግ ስለነበር ከዛ በኋላ በበጀት እጥረት ምክንያት ከፍተኛ በጀት የሚፈልግ ጥናት፣ ዘላቂ የሆነ መፍትሄ የሚሰጥ ጥናት አዘጋጅተን ሀብት ከፌዴራል መንግስት ጋር እየተነጋገርን እየጠበቅን ነው።
በተያዘው ዓመትም በሶስቱ የጎርፍ መጥለቅለቅ አደጋ ተጋላጭ ወረዳዎች 31 ኪሎ ሜትር የጎርፍ ማፋሰሻዎች መስራት ተችሏል ተብሏል።
እንደሚታወቀው በጣና ተፋሰስ በየዓመቱ በጎርፍ የሚጠቁ ወረዳዎች በዚህ ዓመት እንደ ዞን በርካታ ርቀቶችን በመሄድ በሊቦ ከምከም ወረዳ ወደ 8 ኪሎ ሜትር፣ በደራ ወረዳ ከ22 ኪሎ ሜትር በላይ፣ ፎገራ ወረዳ እንዲሁም በ1 ኪሎ ሜትር በጥቅሉ ወደ 31 ኪሎ ሜትር ዳይኮችን በመስራት ጎርፉ ወይም መጥለቅለቁ ሊያደርስ የሚችለውን አደጋና ስጋት ለመቀልበስ ርቀቶችን ለመሄድ ጥረት አድርገናል።